ጋሽ መሳፍንት ክርስቲያን ናቸው። እስክንድር ነጋ የያዛቸው በክርስትና ስም ነው እና ትንሽ በሚልከው ዶላር ነው፣ በሚልከው ዶላር ነው። ጋሽ መሳፍንት ይኸው በእመቤታችን ስም ይዤዎታል። እመቤታችን ይወዷታል። የዳልሻ ኪዳነ ምሕረትን ይወዷታል፣ ይወዷታል። ይዞታል። በእመቤታችን ይዞታል። በእመቤታችን ለምኖታለሁ። አዋጅ አሳውጀው አስገድለውታል። ሁላችሁም አዋጅ አሳውጃችሁ ለሞቱ ትጠየቃላችሁ። ብአዴን ነው ብላችሁ በሀብታሙ አያሌው በኩል፣ በሙላት አድኖ በኩል፣ በ251 በኩል አዋጅ አውጥታችሁ አካልባችሁ ወንድማችሁን አሰውታችሁታል፣ አሰውታችሁታል። ወንድማችሁን አሳጥታችሁታል። አንድ ነው መሆን ያለባችሁ። አንድ በእመቤታችን ስም ይዣችኋለሁ። ክርስቲያኖች ናችሁ። ሙስሊም ብትሆኑ በአላህ እላችሁ ነበር። ኦርቶዶክሳውያን ናችሁ፣ ባለማተቦች ናችሁ። እያያችሁኝ ነው፣ እየሰማችሁኝ ነው። እምቢ ካላችሁ እመቤታችን ትፍረድባችሁ። የአማራ መከራ ከቤታችሁ ይግባ፣ ከቤታችሁ አይውጣ። የማሸነፍ ድል የማድረግን ጥበብ እግዚአብሔር ይንሳችሁ። ለጠላት አሳልፎ ይስጣችሁ። ለጠላት አሳልፎ ይስጣችሁ። በሀብታሙ አያሌውና በእስክንድር ነጋ ተመርታችሁ ወንድሞቻችሁን አሳዳችሁ ካደረጋችሁ መከራ በቤታችሁ ይግባ። መከራ በቤታችሁ ይግባ። የቅዱሳን አምላክ የዋልድባ አምላኮች አባቶች ጸሎት ዋጋችሁን ይስጣችሁ። ከውባንተ ይልቅ እስክንድር ከበለጠባችሁ፣ ከውባንተ ይልቅ ሀብታሙ አያሌው ውሸታም፣ ኢህአዲግ ሴረኛ፣ የሴራ አባት ከበለጠባችሁ፣ ከባዬ ይልቅ፣ ከአርበኛ ባዬ ይልቅ፣ ከአርበኛ ሳሙኤል ባልደራስ ይልቅ እስክንድር ነጋ መከታው ከበለጠባችሁ እግዚአብሔር ፍርዱን ይስጥ። እመቤቴ አሳይኝ፣ አሳይኝ፣ እለምናታለሁ፣ እለምናታለሁ። እመቤታችን ታሳየኛለች፣ ታሳየኛለች። ግን እድል አላችሁ፣ እድል አላችሁ። አንድ ሁኑ። ከአንድነት ውጭ አማራጭ የላችሁም። አማራ ሁኑ። ክፍተት በመሃላችሁ አታስገቡ። ከረባታቸውን አሳምረው ለቆሙ ሰዎች አትሁኑ። እስቲ አይቆጫችሁም? እስቲ ጎንደሮች፣ ጎንደር ብቻ እስቲ ጎንደር አለን በሉኝ። እስቲ ጎንደር ብቻ ይጻፍልኝ።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያኖች፣ በመላው ዓለም የምትገኙ ኢትዮጵያኖች እንዴት ናችሁ? እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ እንደምትመለከቱት ዘመድኩን በቀለ የፋኖ አመራሮችን የእመቤቴን የስዕል አድኖ ይዞ እየገዘተና አንድ እንዲሆኑ እየተማጸነ የሚያሳየውን ቪዲዮ ነው የሰማችሁት። በጣም የሚያሳዝን እርስ በርስ የመከፋፈሉና እርስ በርስ የመለያየቱ ሁኔታ በጣም አሳሳቢ ደረጃ ላይ እንደደረሰ ነው እንግዲህ ይሄ የሚያሳየው። በጣም የሚገርም ነው እና አንዳንድ ጊዜ በሰዎች መካከል ላይ አለመግባባት ይፈጠራል። አለመግባባት ሲፈጠር ግን ያን አለመግባባት የሚያባብሰውና በመሀል ያለውን ልዩነት የሚያሰፋው ሰው ብዙ ስለሆነ እንግዲህ ያንን ለማጥበብ ነው ይሄንን አይነት ድርጊት እያደረገ ያለውና በእርግጠኝነት እነሱም አንድ ይሆን የሚያዋጣው አንድ መሆን ነው ብለው ያስባሉ ብዬ አስባለሁ። በጣም ብዙ ሰው እንግዲህ ዋጋ እየከፈለበት ያለውን ትግልና ወደ ጫፍ እየተጠጋ ያለውን ወደ አንድ ለማምጣት በሚል ህሳቤ ተነስተው ያንን ነገር ለማድረግ ሲባል የተፈጠረ አለመስማማት ነው። አለመስማማት ብዙ ጊዜ በሰዎች መሀል ላይ ይፈጠራል። ምንም ቦታ ላይ ቢሆን የትም ቦታ ላይ ቢደረስ አለመግባባት ይፈጠራል። አለመግባባትን ግን የሚያባብሱ ሰዎችን ከማዳመጥ፣ አንድ ሊያደርጉ የሚሰሩ ሰዎችን በማዳመጥ፣ ችግሮችን ከመሀል አስወጥቶ አስወግዶ አንድ ሆኖ የታሰበለትን ዓላማ መምታት፣ የታሰበለትን እቅድና ፕሮግራም ማስቀጠል የተሻለ የሚሆን ነው የሚመስለኝና ብዙ ጊዜ ሰዎች በጣም ብዙ ነገር ነው የሚናገሩት። በጣም ብዙ ነገር በመሀል ላይ ብዙ ብዙ የሚባሉ ነገሮች አሉ። እነኛን ነገሮች አውጥቶ መናገር ግን ጥሩ አይደለም እና እስኪ የሚቀጥለውን ቪዲዮ አንድ ቪዲዮ ልጋብዛችሁ፣ እሱን አዳምጠን ተመልሰን እንገናኝ።
አሳልፈህ ለጠላት ኦሮሞ ትሰጣለህ ወይ ወንድምህን? እንዴት ትንሽ አይቆጭህም? ትንሽ አያምህም? ሳውዲ አረቢያ ላይ ምን እያደረገ ነበር ኦሮሞ? ሳውዲ አረቢያ ድረስ ተከትሎ ወንድምን እየገደለ አልነበር? እየገረፈ አልነበር? አንተ አማራ እያለ በስምህ እየጠራ ሳውዲ አረቢያ በበረሃ 120 ዲግሪ፣ 130 ዲግሪ፣ 140 ዲግሪ በዛ ሙቀት በዛ ሙቀት አንተ በዛ ሙቀት የሰው ልጅ መከራ በሚያይበት በዛ ሙቀት ላይ ጥላቻውን ተሸክሞ ሄዶ አማራ እያለ አላጠቃህም እንዴ? መልሰ ለዚህ ኦሮሞ፣ ለጠላት ኦሮሞ ወንድምን አሳልፈ ትሰጣለህ እንዴ? ሐሞት የለህም እንዴ? ሐሞት የለህም ወይ? መቆጨት አለብህ እኮ። አዋራጅ አትሁን። አማራነትን ተላበስ። እንደ ዝናር ታጠቀው አማራነትህን፣ ጀግንነትህን፣ ሀያልነትህን፣ ጎበዝነትህን።
እንግዲህ ውድ ተመልካቾች፣ እንዳያችሁት እንደሰማችሁት በጣም ብዙ ብዙ የሚያሳዝኑ ነገሮችን ነው የምትሰሙት። በጣም ብዙ አስገራሚ ነገሮችንም ትሰማላችሁ። ሰዎች በጣም ብዙ ነገር ነው አሁን እየተናገረ እያለ ያለው እና በጣም በርካታ ሰዎች እንግዲህ ስለዚህ አለመስማማት ጉዳይ፣ ወደ አንድ የመምጣቱ ጉዳይ ያመጣውን ችግር እያነሱ ብዙ ነገር እየተናገሩ ነው። እንግዲህ ሰሞኑን በጣም በአስቸጋሪ ሁኔታ ውስጥ ነው ሰዎች ያሉት። በጣም ብዙ ሰዎች አመኔታ ማጣታቸው፣ እንግዲህ የትኛው ሚዲያ መስማት እንዳለባቸው፣ የትኛው ትክክለኛ information እንደሚሰጣቸው፣ የትኛው ሚዲያ ለየትኛው እንደሚሰራ መለየት እንዳቃታቸው ከብዙ ቦታ ላይ የደረሰኝ መረጃ ያረጋግጣል። እና በጣም በርካታ ሰዎች ብዙ ነገር ግራ እያጋባቸው እንዳሉ ይናገራሉ። እና አንዳንድ ጊዜ አንድነት ማጣት ወይም ደግሞ አንድነት ከመሀል ማጣት እና ለሰዎች አመኔታን ማሳጣት ወይም ደግሞ አመኔታ ማጣት በጣም ብዙ ዋጋ ያስከፍላል። እና ብዙ ጊዜ እንደዚህ ባለ ሁኔታ በውስጡ ሰርጎ የሚገባ ብዙ ሰው ነው እና አሁን ብዙ ከፍተኛ ጥንቃቄ የሚያስፈልግበት ጊዜ ነው ብዬ አስባለሁ። እኔ በግሌ በጣም አስገራሚ አስገራሚ ነገሮችን ነው የምትሰሙት። ብዙዎች አሰግድ እጁን የሰጠው፣ ራሱ እጁን ሰጠ ይላል። ግማሹ ደግሞ ተከቦ ተይዞ ነው ለመንግስት ኃይሎች ተላልፎ የተሰጠው የሚሉ አሉ እና በጣም የሚያስገርም ይሄ ነው ብላችሁ መጨበጥ እስከሚያቅታችሁ ድረስ እንደዚህ ያሉ ነገሮች በዚህ በ social media አካባቢ በደንብ በስፋት እየተሰራባቸው፣ በስፋት እየተሰራጩ ህዝቡን confused እያደረጉት ነው ያለው። እና ትክክለኛውን መረጃ፣ ትክክለኛውን ነገር በትክክለኛ ሰዓት እናገኛለን የሚል ተስፋ አለ። ግን አሁን ላይ ይሄ ነው ብሎ ለመናገር የሚያስደፍር ነገር ስለሌለ፣ በዛ ላይ እጁን ሰጥቶ ነው ወይም ደግሞ ይዘው ነው አስገድደው የሰጡት የሚለውን ለመናገር በ100% እርግጠኛ ሆኖ ለመናገር ትንሽ አዳጋች እና ትንሽ የሚከብድ ነው የሚሆነው። ስለዚህ ያም ሆነ ይህ አርበኛ አሰግድ መኮንን ያው እንደምታውቁት፣ ሁላችሁም እንዳያችሁት እንደተመለከታችሁት እጁንም ሰጥቶ ይሁን ይዘው ሰጥተውትም ይሁን አሁን ያለው በመንግስት ኃይሎች ስር እንደሆነ ተረጋግጧል ማለት ነው። እንደዛም ቢሆን ግን እንግዲህ ብዙ ሰዎች ጥንቃቄ ማድረግ እንዳለባቸው ይሰማኛል። ይሄ ነገር እየሰፋ እየሰፋ፣ በየቀኑ እየሰፋ እየሰፋ ነው እየሄደ ያለው። በ social media አካባቢ ያሉ ውዝግቦች እና አንዱ አንዱን የመክሰሱ ነገርም በስፋት እየተሰራበት ነው ያለው። ትክክለኛ እየሰራ ያለው፣ ትክክለኛ ከፋኖ ጎን ያለው ማን ነው፣ ትክክለኛ ከመንግስት ጎን ያለው ማን ነው የሚለውን መለየት እስከሚያዳግት፣ ለመለየት እስከሚከብድ ድረስ አሁን በጣም በአጭር ጊዜ ውስጥ አመኔታን የሚያሳጡ ነገሮች በጣም ከብዙ አቅጣጫ ትሰማላችሁ። ሁሉም በየአቅጣጫው ይሄ መረጃ አለኝ፣ ይሄ እውነት አለኝ፣ ይሄ ነገር አለኝ፣ ይሄ ከሌ ነው ከሌ እንዲህ ያደረገው እያለ የየራሱን ቪዲዮ እየሰራ እየለቀቀ ነው የሚገኘው። እና አንዳንድ ጊዜ በዚህ መሀል ላይ በጣም ብዙ ሰዎች አደጋ ላይ ሊወድቁ እንደሚችሉ ቢታሰብና እንደዚህ ያሉ ድርጊቶች ቀደም ብሎ የተሰሩ ስራዎችን እያመጡ አሁን ለሰዎች ከማሰማትና አሁን ለሰዎች የራስን ገመና አሳልፎ ከመስጠት ትንሽ መቆጠብ አለባችሁ ብዬ እላለሁኝ። እኔ በግሌ እንግዲህ ሁሉም ሰው በየአቅሙ በሚችለው ሁሉ እንደዚህ ያሉ ነገሮች እንዲረግቡና እንዲህ ያሉ የ social media ግብግቦችና እኔ እበልጣለሁ፣ እኔ ትክክለኛ ነገር ያለኝ የሚሉ ነገሮች አደብ ካልያዙ በስተቀር ብዙ ነገር እንደሚበለሻሽ መቼም ለእነሱ ይጠፋቸዋል ብዬ አላስብም። ለማንኛውም ሁላችሁም እንግዲህ በዚህ ነገር ላይ የራሳችሁ የሆነ አቋም ይኖራችኋል፣ የራሳችሁ የሆነ ነገር ይኖራችኋል ብዬ አስባለሁ። ያንንም ታደርጉታላችሁ፣ ታስተካክሉታላችሁ ብዬ አስባለሁ።
እግዚአብሔር ከእናንተ ጋር ይሁን። ሁላችሁም በያላችሁበት ሰላም ቆዩ።